የተሰጠው ለሙያው የምንጠቀምበት እንትን ጠበቃ የሚለው ነው።
ስለዚህ አቡካቶ ሰብለ ብትባይም ችግር የለም።
ምን እንጂ ልጁ ነኝ የሚካኤል ልጁ።
ሁለታችሁም ጠበቃ ናችሁ። አንድ ቤት ውስጥ እሱም ጠበቃ ነው፣ አንቺም ጠበቃ ነው። እንዴት ነው የቤታችሁ mood፣ የቤታችሁ ባህል?
አይ።
ምን ያህል ለሙያችሁ ጠቅሟችኋል?
ጸጉሬን punk ምናምን እየተቆረጥኩኝ ከሱ ጋር በቃ ስቴዲየም ገና በልጅነቴ ጀምሮ ነው ስቴዲየም መግባት የጀመርኩት።
ስለዚህ አሁን ጠበቃ ሆነሻል በነፃ።
አዎ፣ በነፃ እየረዳኋት ነው ገለቴ ለኔ ወይ እንደምትጠቀመው አማርኛ ነው። አቮካቶ በጣሊያንኛና በኦሮምኛም አቮካቶ ነው የሚባለው፣ ግን በአማርኛ ጠበቃ ነው የሚባለው።
ተመልካቾቻችን፣ ይህ መሴ ሾው ነው። መሴ ሾው በአባይ ቲቪ እና በመሴ ሾው ዩቲዩብ ቻናል የሚተላለፍ የምሽት የመዝናኛ ፕሮግራም ነው። የዛሬው ፕሮግራማችን የሚጀምረው አሁን ከእንግዳ ፕሮግራም ነው። ዛሬ አሪፍ እንግዳ ጋብዤላችኋለሁ። እንግዳዬ ታዋቂ ጠበቃዋ ሰብለ አሰፋ ትባላለች። ሰብለ በተለይ በማህበራዊ ሚዲያው ለህብረተሰቡ የህግ ግንዛቤ በመስጠት የምትታወቅ ናት። ከዚያም አልፎ የሴቶች ሁለንተናዊ ተሳትፎ እንዲያድግ ስልጠና በመስጠት፣ ሌሎችም የተለያዩ ስራዎች በመስራት የምታትር ጀግና ሴት ናት። ዛሬ ስለ ስራዋ ላወራት በክብር ጋብዣታለሁ። እባካችሁ በክብር ተቀበሉልኝ፣ በክብር ተቀበሉልኝ፣ በክብር ተቀበሉልኝ። እንዴት ነሽ?
አለሁ። በጣም አመሰግናለሁ።
ሰላም ነው?
መሴ፣ ሰላም ነኝ። እሺ።
እስኪ ሰብለ፣ አዎ፣ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ መሴ።
ተመልካቾቻችን ለሰብለ ሞራል አያስፈልግም? ሰብለ፣ ሰብለ።
በጣም አመሰግናለሁ። በጣም አመሰግናለሁ።
አዎ፣ በተለይ በማህበራዊ ሚዲያ በጣም የህዝብ የማን የዚህ የህግ ግንዛቤ እያደገ ነው በአንቺ ምክንያት።
በጣም አመሰግናለሁ። ልክ ነው።
በተለይ በጣም ብዙ የህግ መጽሐፍት ለማያነቡ ሰዎች አጫጭር መረጃዎች በመስጠት ጥሩ አስተዋጽኦ እያበረከትሽ ነው ብዬ አስባለሁ።
አዎ፣ ያው እኔም እሱን ማለት ግንዛቤ ለመፍጠር የምችለውን ለማድረግ ነው ይህንን ቲክቶክ ስጀምር እና እየተሳካ ይመስላል።
አዎ፣ እስቲ እንግዲህ ያው ጠበቃ ጠበቃ ስለሆንሽ እንደው ይሄ ጠበቃ የሚባል ስም እኔ በቅርብ ነው የሰማሁት።
ኧረ እባክህ።
አይ፣ ጠበቃ የሚባል ስም እኔ አሁን ድሮ አቡካቶ ነው የማውቀው። እንትና እኮ ያ አቡካቶ ይላሉ፣ ጠበቃውን ይሉ ማለት ነው። እና አቡካቶ ነው የሚባለው ወይስ ጠበቃ የሚባለው?
Well፣ እንደምትጠቀመው አማርኛ ነው። አቮካቶ በጣሊያንኛና በኦሮምኛም አቮካቶ ነው የሚባለው፣ ግን በአማርኛ ጠበቃ ነው የሚባለው።
የኦሮምኛ ቋንቋ ነው አቡካቶ።
አዎ፣ yeah።
እኛ እዛ ወሎ አካባቢ እንደዛ ነው የምንሰማው። አቡካቶ ነበር የምንለው ድሮ።
ያው ምልህ እዛም ኦሮምኛ ተናጋሪ ሰዎችም ስላሉ ሊሆን ይችላል። ግን አቮካቶ በጣሊያንኛ እና በኦሮምኛ ነው እንጂ ጠበቃ ነው።
ጠበቃ ነው።
አዋጅም እኮ አለ ይህን በተመለከተ። በሕጉም ጠበቃ የጥብቅና አገልግሎት ምንድን ነው የሚለው ትርጉም የተሰጠው ለሙያው የምንጠቀምበት እንትን ጠበቃ የሚለው ነው።
ስለዚህ አቡካቶ ሰብለ ብትባይም ችግር የለም።
ምን እንጂ ጥሩ ነው። እንደውም አንዳንዴ መለዋወጥ።
አይ አይ፣ ጥሩ ነው። እሺ፣ ስለዚህ አቡካቶ ሰብለ ማን ናት?
አዎ፣
ባጭሩ እንደው የተወለደች የተማረች የሚለውን ነገር ነው።
ባጭሩ ያው Wow፣ እሺ፣ እኔ የተወለድኩት እዚህ አዲስ አበባ አብነት ነው። 36 ቀበሌ ነው የተወለድኩት።
ኮካ አካባቢ።
Yeah, of course፣ እንደዛ almost።
አብነት።
አዎ ነው የተወለድኩትኝ። ከዛ በኋላ መጀመሪያ ደረጃ ትምህርት ቤት እዚህ ደጃዝማች ባልቻ ነው የተማርኩት። ከዛ በኋላ ደግሞ ከፍተኛ አራት ተማርኩ። ከዛ ነጥብ አምጥቼ ደግሞ አዲስ አበባ ዩኒቨርሲቲ ገባው። ህግ ትምህርት ቤት 5 ዓመት ተምሬ ነው እንግዲህ አሁን ጠበቃ ሆኜ የምገኘው ማለት ነው። እና ያገባው የሶስት ልጆች እናት ነኝ። እንግዲህ በቲክቶክ የተለያዩ የህግ ጉዳዮችን ግንዛቤ የመስጠት ስራ እየሰራው ነው። በሴቶች ጉዳይ ደግሞ በብዛት በተለይ በባለፈው አመታት gender equality ላይ ነው በብዛት ስሰራ ነበረ። ይኸው ነኝ ባጭሩ።
እንዲህ አይነት ጎበዝ ጠበቃና የህግ ባለሙያ ናት።
በጣም አመሰግናለሁ።
Nice። አይ፣ በጣም ቅልጥ ያው ሰፈር ነው ያደግሽው እ?
Yeah ማለት ይቻላል መሰለኝ።
ያው እንግዲህ ጠበቃ ከመሆንሽ በፊት ረዳት ዳኛ ነበርሽ።
አዎ ሆኛለሁ።
በዳኛ አዎ፣ ካባ ለብሰሻል።
ረዳት ዳኛ ካባ አይለብስም።
አይለብስም እንዴ?
Yeah፣ አይለብስም።
ይሄ በጎን አይደለም እንዴ? ከሶስቱ ነው እንዴ?
No።
ይሄ ምንድን ነው የረዳት ዳኛ ማለት?
ረዳት ዳኛ ማለት ገና ሙሉ ዳኛ ሆኖ ያልተሾመ ግን የዳኝነት ስራ የሚሰራ ማለት ነው።
እንጂ ያን ጥቁር ለብሰሽ ምናምን ጓ ምናምን አላረግሽም?
አላረኩም።
አላረግሽም።
ለማድረግ እፈልግ ነበረ፣ ግን ወቅቱ ሹመት አላገኘውም ነበረ።
እውነትሽን ነው?
Of course።
ሁሉም በሹመት ነው ለካ።
ሹመት ነው እኮ።
ሹመት ነው።
ታዲያ እንዴት ነው ያሰብከው?
ስለዚህ ከረዳት ዳኝነት ወደ ጠበቃ ነው የተሸጋገርሽው?
አይደለም፣ ዓለም አቀፍ ድርጅት ውስጥ ገብቼ legal adviser ሆኜ፣ ከዛም ደግሞ የተባበሩት የሚባል ድርጅት legal adviser፣ የቦርድ ጽህፈት ቤት ኃላፊ ሆኜ ሰርቼ፣ የግል ኮሌጅ ውስጥ አስተምሬ ነው ከዛ ነው ወደ ጥብቅና የመጣሁት።
እንዴት ገባሽ ወደ ጥብቅናው? ምንድን ነው ያነሳሳሽ እንደው?
Well፣ እኔ እንደምታይኝ እንግዲህ እንደዚህ ምልህ outspoken ነኝ። ለሌሎች ሰዎች በተለይ ደግሞ ከልጅነቴም ጀምሮም እንደዚህ ተበደሉ ለምላቸው ሰዎች ድምፅ የመሆን እና ትክክል ያልሆነን ነገር ትክክል አይደለም የማለት ዝንባሌ ያለኝ ነኝ። ስለዚህ እንደዚህ አይነት ደግሞ በተለይ በሰዎች ሰብአዊ መብት ጉዳይ ላይ ምናምን ለመስራት የተሻለ able የሚያደርግህም አቅም የሚሰጥህም ያንንም ለማሳካትም የተጠጋ career የሚባለው እንግዲህ ህግ ነው እና የህግ ባለሙያ ሆንኩኝ። ከዛ ደግሞ እኔ ጠበቃ መሆን ከልጅነት ጀምሬ ህልሜ ነው።
የልጅነት ፍላጎትሽ?
Of course፣ አዎ ነው እኮ።
ከስንት ዓመት ጀምሮ እንደ ፍላጎት ያደረብሽ? ስንት ዓመት ሲሆን?
ምልህ እኔ አሁን ድሮ አሁን ሰው 6-7 ዓመቱ ላይ ሆኖ ዶክተር በሚልበት ሰዓት እኔ ጠበቃ መሆን ነው የምፈልገው። ይህን ፍላጎቴን አባቴ ያውቅ ነበር በነገር ላይ። እና ህግ ትምህርት ቤት ስገባ the right place የሚለውን ነው እየተግባባ ነው እና እንደዛ ነው።
እጣ ፈንታሽ በቃ ታውቆሻል።
አዎ፣ አይ እኔ ጠበቃ ለመሆን ነው የተፈጠርኩት ብዬ ነው የማስበው ሲጀመር ማለት ነው። የምልህ ጥብቅና ብዙ ዘርፍ አለው። ለ group፣ ለሰዎች ቡድኖች፣ ለምሳሌ በሴቶች ላይ፣ በህፃናት ላይ፣ በአካል ጉዳተኞች ላይ ድምፅ የምታሰማበት፣ የተለያየ litigation እንደዚህ በሙግት መብታቸውን የምታስከብርበትን ስራ ልትሰራ ትችላለህ። እንደዚህ ደግሞ የግል ጠበቃም ሆነክ ኩባንያዎችን፣ የተለያዩ ግለሰቦችን አገር አቀፍ ወይ እዚህ local ወይም international የሆኑትንም የማማከርና ደግሞ በፍርድ ቤቶች የመወከል ስራ መስራት ነው እንትን የሚለው።
ስለዚህ በልጅነት ተመኝተው ካገኝ መሆን የሚፈልጉትን ከሆንሽው አንዱ ነሽ ማለት ነው።
አዎ፣ እግዚአብሔር ይመስገን።
በጣም አሪፍ ነው። በጣም አሪፍ ነው። እና ምን አይነት ልጅ ነበርሽ እንደው ያን ጊዜ ልጅ እያለሽ? እንደው አሁን ጠይቆ ለማወቅ ምናምን ጉጉት ያላት ብቻም ሳይሆን እንደው ሌላ ምን አይነት ባህሪ ነበረሽ?
ሌላ ኳስ ተጫዋችም ነበርኩ። እጫወት ነበር እዛ አለሙ ሜዳ ኳስ በደንብ እጫወት ነበረ። ሌላኛው በወቅቱ የነበረኝ ሌላኛው ማንነት በጣም religious ነበርኩ።
ሃይማኖተኛ ነበርሽ?
አዎ፣ እዚህ ልደታ ቤተክርስቲያን መዘምራን ነበርኩኝ።
ኧረ እባክሽ፣ ዩኒፎርም ለብሰሽ እንደኔ ዘምረሻል?
Of course እንዴ፣ በጣም ቄስ ነው። እኔ በመሰረቱ እኔና ኤልሳን ቄስ የኔታ ናቸው ማንበብ ያስለመዱን እና በ5 ዓመታችን ማንበብ እንችል ነበር። የቄስ ትምህርት ቤት by the way በጣም አስፈላጊ ነው። አሁን
በተለይ ለንባብ ለምናምን።
አሁን እንግዲህ ልጆቻችን እንደምታየው ያንን ፊደሉን ሁሉ ለማወቅ እስከ 12 ዓመት እስከ ምናምን ድረስ የሚገፉ አሉ፣ ሙሉን ሳያውቁት፣ ውይ ምን አይነት ነው ሰለቸኝ ምናምን እያሉ ማለት ነው። እና የኔታ ነው፣ እኔ ቄስ ነው ያስተማረኝም፣ ቤተ ክርስቲያን ውስጥ ነው almost ያደግኩት እና በጣም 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 ወሳኝ ጠቅሞኛል ብዬ ነው እንትን የምለው።
ለቄስ ትምህርት ቤት አዎ፣ እኔም አስታውሳለሁ አባ የሚባሉ ነበሩ እንደዚህ እየኮረኮሙ ያስተማሩን እና ቡጌዳን መልእክተ በደንብ ተወጥተን ነው ቋንቋውን በደንብ ለማወቅ።
አዎ፣ የማንበብ እንትንህን ይጨምራል፣ የመጻፍ ችሎታህን ይጨምራል፣ የማሰብ በጣም አስፈላጊ ነው።
ስለዚህ ዘምረሻላ።
በጣም።
ድምፅሽ ቆንጆ ነበር አሉኝ እኮ፣ መዘመር አትችይም? የምታውቂው መዝሙር መዘመር አትችይም?
ወይ እግዚአብሔር።
ይቅርብሽ። ዘምሪ እስቲ፣ ሲዘምሪ በእናትሽ ከድሮ ዘምሮ መዝሙሮች።
ከድሮ ልዛ
የፈለግሽው ሰንበት ተማሪ እያለሽ እንደው የሆነ ነገር ብትዘምሪ ደስ ይለኛል።
ሰንበት ትምህርት ቤት እያለሁ አይ አላስታውሳቸው።
እሺ አሁን እሺ ደስ የሚልሽ መዝሙር ዘምሪልኝ።
Okay። ልጁ ነኝ የሚካኤል ልጁ፣ የኖርኩኝ ያደግኩኝ በደጁ፣ የልቤ ብዬ የምጠራው ሚካኤል ለእኔ አባቴ ነው። የልቤ ብዬ የምጠራው ሚካኤል አዎ አባቴ ነው።
ብራቮ ብራቮ ብራቮ። የሚካኤል መዝሙር ስትይ የቴዎድሮስ ዮሴፍ መዝሙር ወጣልኝ።
ያ።
በጣም ወደው ነው።
የስሙ ትርጓሜ ማን እንደ እግዚአብሔር ነው?
Wow፣ እሱ ደግሞ
የሰውን ወደ አምላክ የአምላክን ወደ ሰው፣ እኛን የሚረዳን ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል።
ሚካኤል ነው።
እንዴት ነኝ? አሪፍ ነው።
አሪፉን መዝሙር ነው ያስታወስከው።
በጣም አሪፍ ነው። በጣም አሪፍ። እንደው ከዛው ከታዳጊነትሽ ሳልወጣ እንደው ስለ አባትሽ ማወቅ እፈልጋለሁ። በተለይ ከአባትሽ ጋር የነበረሽ ግንኙነት በጣም ጥብቅ ነበር አሉ ስሰማ፣ ከውስጥ አዋቂ ነው ያወቅኩት።
አዎ፣ በጣም።
እና እንዴት ነው እስኪ አስተዳደጋችሁ እንዴት ነበር?
ትክክል
ከአባትሽ ጋር የነበራችሁ ፍቅር እንዴት ነበር? እንዴት ያሳደጓችሁ?
በስመ አብ፣ በጣም ያው መቼም ሁሉም አባት ምርጥ ነው። በጣም ምርጥ አባት ነው የነበረን። እና አንደኛ ምርጥ ነው ስልክ አሁን እኛ አብዛኞች ሴት የሚበዛበት ቤት ነው። ግን ያም ሆኖ እንዲህ አሁን ሴትነትን አሳንሶ የሚያይ ሰው አልነበረም። ለሚስቱም ከሚስቱም ጋር በነበረው ግንኙነት እንዲህ ይሄ የወንድና ይሄ ሴትን ይሄ የስርዓተ ጾታ እንትኑን ሳናየው ነው ያደግነው እኛ በቃ። ለምሳሌ አሁን እናታችንም ሰራተኛ ነበረች፣ ትዝ ይለኛል። እሷ ስራ ቦታ ሆና በምታድር ሰዓት፣ በምታመሽ ሰዓት አባታችን ዳይፐር እየቀየረ ወተት እየሰጠን በቃ fully engage ያደርግ ነበር በዛ ላይ ማለት ነው። ከዛ በተጨማሪ በቃ አሁን እኔ ደግሞ በጣም አቅርቦ ነው ያሳደገኝ። በቃ ጸጉሬን punk ምናምን እየተቆረጥኩኝ ከሱ ጋር በቃ ስቴዲየም ገና በልጅነቴ ጀምሮ ነው ስቴዲየም መግባት የጀመርኩት። እርሻ ሰብል ምናምን የሚባሉትን ቡድኖች ቡና ምናምን እንደግፍ ነበር ከዛ ጊዜ ጀምሮ። እና ደግሞ ምን አይነት ሰው ሆነ እንድናድግ ነው ያደረገን፣ በተቻለ መጠን ኃላፊነት እንድንወስድ ለራሳችን እንዲህ እየተከታተለ እንትን ሳይሆን ጥሩና በጎውን ይመክርሃል። ከዛ በኋላ ግን ያው ለራስህ ነው ኃላፊነቱን የሚሰጥህና በጣም ቅርቤ፣ በጣም በጣም በቃ እስካሁን ድረስ እዚህ አንገቴን ሲያገኘኝ ግንባሬን የሚስመኝ ነገር አለና እንደውም አሁን ቤት ውስጥ እያወራሁኝ ልጄ አሁን አንዳንዴ እዚህ ጋ ይስመኝና ድሮ አባትሽ የሚስሙሽን ይኸው እኔ ያረኩት ምናምን ይለኛል አንዳንዴና በጣም ቅርብ፣ በጣም ጠንካራ አድርጎ ያሳደገን፣ ሴትና ወንድ ጥሩ ተከባብረው ልዩነታቸውን አቻችለው ሳይናናቁ የሚኖሩበት በጣም በጣም ደስ የሚል፣ በዛ ላይ በጣም ተጫዋች፣ በጣም ጭፈራ የሚችል፣ ዳንስ ትዝ ይለኛል። በቃ የሆኑ አንዳንድ እንግሊዝኛ ቃላቶችን ሁሉ እየተጠቀመ አንዳንድ የአፍሪካ ዳንስ ሁሉ ይደንስልን ነበረ እና he was so wonderful። በጣም ጥሩ አባት ነው ያሳደገን። በትምህርትም ደግሞ ምን አይነት ሰው ነበር መሰለህ? Current ነገሮችን የመከታተል politically ትዝ ይለኛል። እንዲህ ቁጭ ተብሎ በቃ ገና በልጅነት እድሜያችን ስለ አሜሪካ፣ ስለ ኡጋንዳ፣ ስለ ኢንተቤው፣ ስለ ምናምኑ እናቅ ነበር እኛ። ማለት እሱ ያንን interest ስላለው እኛም እንደዛ የመሆን ጋዜጣ የማንበብ አይነት ባህሎች ነበሩት እና ከዛም በተጨማሪ ደግሞ በጣም sociable ነው ከማህበረሰቡ ጋር፣ በጣም የእድር እንደዚህ ዳኛ የእንትን ኃላፊ ምናምን የነበረ ሰው ነው። እና እንደዚህ አሁን እኔም ላይ ኤልሳም ላይ የምታየውም እንትን በቃ ከሰው ጋር የመኖር የመግባባት ነገሩን ከሱ የወሰድነው ይመስለኛል። እና በጣም እምልህ እኔ ላይ አሁን በቃ አባቴ ነው የሰራኝ ብዬ ነው እኔ የማስበው። በጣም mentally strong እንደሆነ አድርጎኝ እኔ አሁን law school ም ስገባም በጣም ደግሞ law school ስገባ በጣም ትንሽ ነበርኩኝ እኔ፣ ሰውነቴም ምናምኔም እንትን ነው እና ግን በቃ እዛው ነው የምታድረው ምን የምትለው፣ ግን ከዛ ልክ ከአባቴ በመሄዴ ወዲያውኑ ምንም እንትን አላልኩኝም። በቃ ራሴን ችዬ almost ራሴን በአግባቡ ዲሲፕሊን ሆኜ ጥሩ አንብቤ ነው ስመረቅም እንትን ያልኩትና በጣም ጥሩ role model የሚሆን፣ በተለይ ደግሞ ለሴት ልጅ አስተዳደግ ጥሩ አራያ ሊሆን የሚችል ነው አባታችን።
አቶ አሰፋ።
አሰፋ ጌጤ ይባላል።
አቶ አሰፋ ጌጤ መቼ ነው ያለፉት?
አዎ፣ 10 ዓመቱ
10 ዓመታቸው። ነፍሳቸውን በገነት ይማር።
አሜን።
ለአቶ አሰፋ፣ ለአቶ አሰፋ እንዲህ አይነት አባት ይኑር።
አሜን። በጣም ለሁላችንም ያስፈልጋል።
በጣም ደስ ይላል። ቅድም school ስትይ ባለቤትሽ ሲሳይ ጠበቃ ነው።
አዎ።
ከባለቤትሽ ጋር የተገናኛችሁት ትምህርት ቤት ነው የሚባል ነው? እውነት ነው?
አዎ ነው።
እስቲ አንድ ፎቶግራፍ ላሳይሽ።
Okay።
እስቲ ይህ ፎቶግራፍ።
Wow, yeah፣ እንደዚህ ነበርኩኝ። ይሄ አሁን law fourth ሆኜ ነው ማለት አምስተኛ ዓመት ላይ ነው፣ ልንመረቅ ነው በቃ ገባክ። ሲሳይም እንደዚህ ነበር። እኔ ደግሞ ይባስ በጣም ጩጬ ነበርኩኝ። ይኸውልህ በዚህ ጊዜ already boyfriend girlfriend ነበር።
Okay። ስንተኛ ዓመት እያላችሁ የተገናኛችሁ?
ይሄ እኛ እኔ ዩኒቨርሲቲ ከገባሁ ከ2 ዓመት በኋላ 3ቱን ዓመት አንድ ላይ ነበር።
እንዴት የተዋወቃችሁት?
ወይ እሱ ሲሳይ ነው፣ እኔ ሰብለ ነኝ። ጎን ለጎንም የመቀመጥ እኮ እድል ነበር።
አዎ ኤስ
Yeah፣ አንድ class ነበር የምንማረው እና በቃ ይህ ነው ለመቀራረብ እድሉ ነበረ። እና አሁን እሱ ሲነግረኝ እኔ እሱ የሚወዳቸውን quality ዎች እኔ ጋር አየ። ያው በቂ ጥረት አደረገ፣ አብረን ሆንን። እኔም በጣም ደስተኛ ነኝ። ያው ሲሳይ ባሌ በመሆኑ በጣም ነው የምወደው። ጥሩ ወንድ ነው በጣም በጣም።
ጥሩ ባል ነው። ስለዚህ በትምህርት ቤት ውስጥ ጓደኝነታችሁ አሳልፋችሁና መቼ ተጋባችሁ?
ከዛ በኋላ አሁን 1998 ተመረቅን። ከዛ በኋላ 2004 ነው የተጋባነው። ግን ከ2004 በፊት 2 ዓመት ምናምን አብረን ኖረናል። ከዛም ደግሞ በ boyfriend girlfriend ነው በቃ ያለ ነው። ከዛ በጣም አዎ፣ ለዛ ነው በጣም።
የልጅነት ጓደኛሽ ነው። ስንት ዓመት አሁን በትዳር ቆያችሁ?
አሁን ትዳሩ ራሱ 14 ዓመት።
14 ዓመት። ስንት ልጆች አፈራችሁ?
ሶስት።
ሶስት።
Yeah።
Wow፣ በጣም ደስ ይላል። በጣም ደስ ይላል። አዎ። ሁለታችሁም ጠበቃ ናችሁ። አንድ ቤት ውስጥ እሱም ጠበቃ ነው፣ አንቺም ጠበቃ ነው። እንዴት ነው የቤታችሁ mood፣ የቤታችሁ ባህል?
አይ
ምን ያህል ለሙያችሁ ጠቅሟችኋል?
ግቢ ውስጥ ስንገባ ያው ጋውኑን ጥለን ነው የምንገባው እኛ። እንደ ማንኛውም ባልና ሚስት ያው ደግሞ አብሮ እንዳደገ በልጅነቱ ጀምሮ እንደሚተዋወቅ ሰው በቃ husband and wife ነን። እዛ ስንገባ ሙግት የለም። በተቻለ መጠን ያው ይህ ነው ይሄ አሁን የጥብቅና ስራ የዳኝነት እንዲህ የህግ ሙያዎች ላይ የሚሰራ ሰው በተወሰነ መልኩ personality ውን affect ያደርጋል። በነገር ላይ እንዲህ ራሱ እያወራህ ቀልድ በጣም ድንገት ራስን በጣም እየተከራከርክ serious ሆነ critically ማለት ቀልድም ሆኖ ራሱ ሳታስበው ወደ መደበኛ ክርክር ገብተህ ልታገኘው ትችላለህ ራስህን እና እንዲህ አይነት ነገር ሊኖር ይችላል። ከዛ ውጪ አረ ሙግት የለም ቤታችን።
የለም።
እኛ
አዎ፣ ጥብቅና ቆሞ እንደው በራሱ ሀሳብ በጥብቅና ይቆም፣ አንቺ በራሱ ሀሳብ ክርክር ሲኖር?
ምን መሰለኝ ነው አሁን normally ሰው የህግ ባለሙያ ጠበቃ ለማግባት በጣም አይደፍርም እዚህ ሀገር ታውቃለህ አይደለም? ይፈራል። ግን እኛ ከልጅነታችን ጀምሮም ስለሆነ ይህ ነው lawyer መሆኔንም አውቆ ነው ገና ከልጅነት ጀምሮ ስለሚያቀኝ። ከዛም ደግሞ ማስተርስም ራሱ አብረን አንድ class ተምረናል። በነገር ላይ።
እውነትሽን ነው።
Yes፣ አዲስ አበባ ዩኒቨርሲቲ እዚህ ቁጭ ብለን አዎ።
አብራችሁ?
እና ኮሌጅ መጀመሪያ ላይ አብረን እናስተምር ነበር አንድ ቢሮ ቁጭ ብለን። አሁን ደግሞ አንድ firm ፈጥረናል። Legal Eagles Law Firm የሚባል የጥብቅና አገልግሎት ድርጅት ነው። እሱን ደግሞ ተባባሪ ጠበቆችን እና ሌሎች staff ኦች ቀጥረን እየሰራን ነው ያለነው።
አይ ጠበቃ ስትሆኚ መቼም የ case ንባብ ይኖራል። ያው ንባብ ብዙ ማንበብ አለባችሁ case እና ይዛችሁ ደግሞ ይሄ ጥብቅና ስራ ደግሞ ከቢሮም ውጭ ቤት ይዞ ይሄዳል ስራው ራሱ ቤትም ደግሞ አንብቡኝ ይላል።
Of course ምን አዎ፣ ምን መሰለ መጀመሪያ ላይ ያው እየተማርክ አይደል የምትሄደው። መጀመሪያ ላይ በተለይ እሱ ነው መጀመሪያ ደግሞ ይሄ litigation እንትኑን የጀመረውና case ኡን በቃ ይዞት ሌሊት ሁሉ ከዛ እናወራ ነበረ መጀመሪያ አመታት ላይ ማለት ነው። አሁን 2009 ምናምን አካባቢ በቃ ቀን ላይ ዳኛው የተናገረውን እያስታወሰ እንዴት እንደዚህ ያለኝ ይሄ ጉዳይ ሊበላሽብኝ የሆነ ምናምን እያለ እየተጨነቀ ሌሊት ምናምን discuss የማድረግ ነገር ነበረ። ከዛ ግን እኮ ታየዋለህ ነው life ክ life ክ ነው ማለት ስራውን በሰዓቱ መስራት አለብህ። ከዛ ደግሞ የቤተሰብህ እንትን አለ እና still አሁንም ወሳኝ በሆኑ ነገሮች ላይ ሌሊት ድንገት ስትነቃ ነው case ኦች ላይ የማውራት ነገር አለ፣ ታወራለህ።
አይ እንደው ንባብ ማታም ንባብ አንቺ ጋር አንቺ ንባብ ነው እሱም ንባቡ ነው። እንደው ቤት ውስጥ ማውራት ላይኖር ይችላል ብዬ አስቤ ነው ምናልባት።
No። አረ እኛ አሁን ምልህ ብቻችንን በነበርን ሰዓት እንደዚህ አይነት ነገር ነበረ። አሁን ግን እኛ እንትን ነው ምልህ እኔ ስልኬን እንኳን ስነካካ እንኳን እንደዚህ እያደረጉኝ ይህኝ እንጂ እያሉኝ ነው ልጆቼ እንትን የሚያደርጉት። በጣም ቅርብ ነን ደግሞ ለልጆቻችን። እንደዛ አይነት ነገር የሚፈቅድ ህይወት የለም።
ስለዚህ ለጥብቅና ስራችሁም ደግሞ ጠቅሟችሁ ሁለታችሁም ሀሳብ ለመቀያየር።
በጣም በብዙ ነገር ጠቅሞናል። አሁን እንኳን law firm እንኳን ስንሆን ምልህ የመፍረስ እድል ሊያጋጥማቸው የሚችሉ የሚባሉ አሉ። ያው አብሮ የመስራት እንትኑ ብዙም አይደለም እዚህ ሀገር እና አስተማማኝ የሆነ partnership ነው እንዲኖረንም አድርጎኛል። በጣምም ነው ደግሞ የምንረዳ። እናም ደግሞ አሁን ቲክቶኩን በተቻለ መጠን አሁን ብዙ ጊዜ እሱ የ litigation የሙግቱን እንትን ስለሚያከናውን busy ስለሚሆን ነው እንጂ አስተያየት ይሰጠኛል። አንዳንዶቹን አሁን በቀደም እንደዛ እንትን ያልኩባቸውን አይነት ቪዲዮዎች አላያቸውም፣ ማያቸው አሉ። በጣም busy ስለሆነ እንጂ ግብአት ብዙ ይሰጠኛል። እኔ ላይ እሱንም ነው የምታየው ማለት ነው። በጥረቴም በ success ኤም ውስጥ አለ እና
አሪፍ ነው፣ አሪፍ ነው። በጣም ደስ ይላል፣ በጣም ደስ ይላል።
አይ፣ ተመሳሳይ ሙያም ሲሆን ደስ ይላል። እስቲ እንደው ወደ ህግ ግንዛቤ ስራ እንምጣና እስቲ አንድ ቪዲዮ ተመልክተን ነው።
ሙስሊም ሴት ተማሪዎች ወደ ትምህርት ቤት ሲገቡ ሂጃብ የማድረግ መብት አላቸው? እንዴት ቆያችሁኝ? ጠበቃ ሰብለ አሰፋ ነኝ። በኢትዮጵያ ህገ መንግስት ክፍል 3 ስለ መሰረታዊ ሰብአዊ መብትና ነጻነት በሚደነግገው ስር ከተቀመጡ መሰረታዊ ከሚባሉ ሰብአዊ መብቶች ውስጥ አንዱ የእምነት የሃይማኖት ነጻነት ሲሆን፣ የአንድ ሰው የእምነት ነጻነት እምነቱ የሚያዛቸውን ተግባራት በግልም በቡድንም መፈጸምን እንደሚያካትት በህገ መንግስታችን አንቀጽ 27 በዝርዝር ተመልክቷል። ወደ ሂጃብ ስንመጣ ሂጃብ ሴት ሙስሊም እህቶቻችን በእምነቱ ትእዛዛትና ህግጋት መሰረት የሚለብሱት ነገር ነው። ይሄ እምነታቸውን ለመግለጽ ለመተግበር ከሚያደርጓቸው ተግባራት ውስጥ ዋነኛው እንደሆነ እንረዳለን። ከዚህ አንጻር ሂጃብ ለብሶ ትምህርት ቤት መሄድ የሙስሊም ሴት ተማሪዎች፣ የሙስሊም ሴት እህቶቻችን መሰረታዊ መብትና ነጻነት ስለመሆኑ ከህገ መንግስቱ አንቀጽ 27 መገንዘብ ይቻላል። በዚሁ አንቀጽ በተለይም በንዑስ
Wow.
አመሰግናለሁ።
ይሄ ቪዲዮዎች በጣም viral የወጣና ብዙ አስተያየቶች ያስተናገድሽበት ጉዳይ ነው። እስኪ ንገሪኝ ስለዚህ።
አዎ፣ ይሄ ምን መሰለህ እንትን ነው፣ ያው ጉዳዩ በማህበራዊ ሚዲያ አነጋጋሪ ሆኖ ነበረ። እናም ያ ነገር የእምነት ነጻነትን የሚጋፋ መሆኑን፣ በተለይም ደግሞ የትምህርት ሚኒስቴር በሁሉም በሀገር አቀፍ ደረጃ ባሉ ትምህርት ቤቶች ላይ ተግባራዊ እንዲሆን ባወጣው መመሪያ መሰረት ሂጃብ እንደሚፈቀድ፣ ኒቃብ የሚባለው ነው የማይፈቀደው እንጂ ሂጃብ ይፈቀዳል። እና ከዛ አንጻር ሴቶች ደግሞ ሴት እንደመሆናቸውም ደግሞ ልጆቹን እንዲማሩ ራሳቸውን እንዲያሳድጉ ማበረታታት ነው እንጂ ከትምህርት በሂጃብ ምክንያት ማስቀረት ተገቢ አለመሆኑን ስለማምንበት፣ በጣም offended ሆኜም ስለነበረ በጉዳዩ ነው ይሄንን content የሰራሁበት።
ምን ምን አስተያየት አስተናገድሽ ያን ጊዜ? ስሜቱ ምን ነበር? Reaction ኑ?
አዎ፣ አሁን ይሄ ምን መሰለ፣ ለእኔ normally እኔ ፌስቡክም ላይ በፊት ወደ ቲክቶክም ከመምጣቴ በፊት ያው እንዳልኩ በዋናነት gender equality ነው passion። እኔ በሴቶች መብቶች ዙሪያ እንደሚሰራ ሰው በቃ ከሴቶች ሴቶች የተለያየ ማንነት አላቸው። የእስልምና እምነት ደግሞ ያላቸው ሴቶች እህቶቼን አስመልክቶ ለሴቶች ድምፅ እንድሆን እድል የሰጠኝ ነው። ይሄ ገብተዋል። በደንብ viral ሄዷል። ብዙ ሰው አይቶታል። So ያንን እድል አግኝቼበታለሁ። ከዛ በተጨማሪ በጣም ብዙ በሚሊዮኖች የታዩልኛሉ። ግን ይሄን በጣም interesting የሚያደርገው እያንዳንዱን comment ብታየው ምርቃት ነው። በቃ የእስልምና እምነት ተከታዮች እያንዳንዱ comment በጣም በጣም በብዙ ሺህ ነው comment የተደረገው። ሁሉም ምርቃት ነው እና አሜን አሜን ነበር ምለው እኔ። እና በጣም it was interesting ነው። በጣም ነው የምወደው።
ከሰራሻቸው ቪዲዮዎች በጣም አሪፉ ነበር።
አሪፉ የምወደው ነው። እኔ በጣም ምርቃት በምርቃት ነው ያለው።
እንደው ከዚህ የህግ ግንዛቤ ጋር በተያያዘ ለምሳሌ ህግን አለማወቅ ከተጠያቂነት አያድንም።
Of course.
ሁላችንም ህግ ማወቅ አለብን።
አዎ፣ እንደዛ ነው።
ስለዚህ ህግን የማሳወቅ ኃላፊነት የማን ነው?
Okay። አዎ፣ እሱን በዋናነት የመንግስት ነው። በዋናነት ደግሞ ከመንግስትም ደግሞ የጠቅላይ አቃቢ ሕግ የፍትህ ሚኒስቴር ኃላፊነት ነው በነገር ላይ። እና የሚሰሩም ስራዎች አሉ። አሁን ለምሳሌ ንቃተ ህሊና ተብሎ በራሱ በፍትህ ሚኒስቴር ስር የራሱን የሆነ ዳይሬክቶሬት ነገር አለ። በራሳቸው መንገድ የሚሰሯቸው ነገሮች አሉ። አሁን ደግሞ ከቅርብ ጊዜ ወዲህ የጠበቆች ማህበርም ያው ታውቃለህ ሸገር ላይ በጠበቃ ሰለሞን ጓንጉል አማካኝነት የሚያስተላልፋቸው በተለይ ሰበር ላይ እንትኖች አሉ። እና ግን legal normally ስለሚወጡ ህጎች ግንዛቤ መፍጠር ማለት ታትሞ መውጣት አለባቸው። በመሰረቱ ደረጃ አዋጅም መመሪያም ከሆነ ለሰው accessible መሆን አለባቸው። እሱንም የሚያወጧቸው አካላት ኃላፊነት አለባቸው። አሁን እንግዲህ ከቅርብ ጊዜ ወዲህ ደግሞ electronic transaction የሚባል አዋጅ ከወጣ በኋላ እነዚህን ህጎች ማሳተም አስገዳጅ አይደለም። በ PDF ም ካሉ በቂ ነው የሚል ነገር አለ። ዞሮ ዞሮ ህጎቹ ሰዎች በሚያውቋቸው መልኩ accessible እንዲሆኑ ማድረግ፣ ህጎቹን እንዲረዳቸው ማድረግ ማህበረሰቡ ያስፈልጋል። ምክንያቱም እዚህ ጋር ህግን ያለማወቅ ከተጠያቂነት አያድንም ሲባል assumption ኑ ለማህበረሰቡ በየጊዜው የምታወጣውን ህግ እያስገነዘብክ ነው የሚል መነሻ ያለው ነው እና
ስለዚህ መንግስት ቀደም ብሎ ለህብረተሰቡ ግንዛቤ ማስጨበጥ አለበት።
አለበት። እንዲያው ህግን አለማወቅ ምልህ አላቅም ነበር ብለህ defense ማድረግ አትችልም የሚለው normally ህግ ግንዛቤ ላይ የህግ ንቃተ ህሊና ላይ ጥሩ ስራ መሰራቱን መንግስት በዚህ ረገድ ኃላፊነቱን መወጣቱን ከግምት የከተተ ነው እንጂ በተለይ ደግሞ በየጊዜው በፍጥነት ቶሎ ቶሎ መመሪያ በምታወጣበት ሁኔታ አሁን የታክስ ቶሎ ቶሎ መመሪያዎች ይወጣሉ። የገንዘብ ሚኒስቴር ያወጣል፣ ብሔራዊ ባንክ ያወጣል፣ ሌሎቹም ተቋማት ያወጣሉ መመሪያ። እና እነኚህ መመሪያዎች በቀጥታ ማህበረሰቡን የቀን ተቀን ህይወት affect፣ አሁን ደግሞ የወንዝ ዳርቻዎች ልማት የሚለውንም መመሪያ ትዝ ይላል። እሱም አሁን ቤትህ በር ላይ እንኳን በፊት normal የነበረ ውሃ አውጥተህ ብትደፋ በከፍተኛ ገንዘብ የምትጠየቅበት አይነት ነው። እና የግድ እነኝን ነገር ሳትነግር ወደ ቅጣት መሄድ፣ ህጎች ምን መሰለ አላማቸው? ዋነኛ ደግሞ እንዲህ ቅጣትን የሚያስከትሉ የወንጀል ባህሪ ያላቸው ህጎች deterrence ነው አላማቸው። ሰዎች ያ ነገር ጥፋት መሆኑን አውቀው የሚያስከትለውን ጉዳት ተረድተው ቅጣቱን ፈርተው እንዲተዉ ነው እንጂ በማታውቀው በማያውቁት ህግ እንድትቀጣ አይደለም። እና ከቅጣቱ በፊት ማስገንዘብ መሰረታዊ።
ስለዚህ መንግስትን እያገዝሽው ነው አንቺ?
Of course፣ በጣም።
አዎ፣ መንግስትን እያገዘች ነው።
እንዴ በጣም።
አዎ፣ በጣም እያገዝሽ ነው። ስለዚህ ህብረተሰቡ በህግ ዙሪያ ንቃተ ህሊናው እንዲያድግ ምን መደረግ አለበት ያለሽ?
አዎ፣ ምንድነው ተደራሽ ማድረግ ያስፈልጋል ህጎቹን። ተደራሽ የሚለው ደግሞ አውድ ተኮር መሆን አለበት። Contextualize ማድረግ አለብህ። ለምሳሌ የገጠር መሬትን የሚመለከት አዋጅ አሁን ቅርብ ጊዜ ይወጣ አለ አይደለም? እሱን አዋጅ አስመልክተህ ለገጠሩ ማህበረሰብ ቀድመህ ማሳወቅ አለብህ። ምልህ መብትና ግዴታውን አውቆ ግዴታውን ሳያከብር ነው መቀጣትም ያለበት መብቱንም ማጣት ያለበት። እና በኢንተርኔት በጉግል ስለለቀክ ወይ በሆነ በፌዴራል ጠቅላይ ፍርድ ቤት page በሌሎችም በፓርላማም ስለለቀቅን እነሱ access ያደርጉታል ብሎ መገመት አይቻልም። እና ያ ማህበረሰብ ካለበት አውድ አንጻር context ኡን ያገናዘበ ተደራሽነት መፍጠር ያስፈልጋል። ሰዎች ህግን ካወቁ ያከብራሉ። ደግሞ እንደ ኢትዮጵያ ባለ ማህበረሰብ ህግ የመከበር እድሉ ከፍተኛ ነው። ዋናው ነገር ግን ግንዛቤ ማስጨበጫ መሰራት አለበት። የህግ ንቃተ ህሊና መኖር አለበት። ሰው መብቱንና ግዴታውን ባለማወቁ ብዙ ነገሮች ይበላሻሉ በዚህ ሀገር ላይ። እና በተለይም ደግሞ አሁን ሌሎችንም ሀገራት አሁን እንደነ ኬንያ፣ ናይጄሪያ፣ ሳውዝ አፍሪካ ስታይ ቲክቶክም ላይ ያለው የጠበቃው presence በጣም ከፍተኛ ነው። በነገር ላይ በጣም ብዙ ጠበቃ ነው ያለው። በተለያየ መንገድ አንዱ ስለ ህጻናት ከሆነ ሌላኛው ወንጀል ላይ፣ ሌላኛው ኢሚግሬሽን ላይ፣ ቤተሰብ ላይ፣ ንግድ ላይ፣ ታክስ ላይ እየተባለ ብዙ ነው የሚሰራው። እና እዚህ ሀገር ብዙም እንደዛ ተገፍቶ በዩቲዩብ እና በእነኚህ ማህበራዊ ሚዲያዎች ብዙ የሚሰራ ነገር የለም። ከመንግስት ብቻ ሳይሆን የሲቪክ ማህበራት አሉ፣ ጠበቆች አሉ፣ የጠበቆች ማህበር አለ። ሁሉም በጣም ሊሰሩበት የሚገባ አዎ፣ አሁን ለእኔ ከሚሰጠኝ reaction የምታየው ነገር comment ኦቹን አሁን ከስር ስታያቸው አናቅም ነበረ ወይ ጉድ እንደዚህ ነው ወይ ልሳሳት።
ነገር ነው።
አሁን አንዳንዱ ሰው ከጉድ አወጣሽኝ እኮ አሁን እንዲህ ላረግ ነበር ብሎ ሁሉም ይጽፍ ሰው አለ። እኔ በስልክም ብዙ ነው የማገኘው reaction። እና እኔ አሁን ገና 6 ወር አካባቢ ነው ከገባው። በዚህ ፍጥነት ይሄንን ያህል ካተረፈ ማህበረሰቡ በደንብ ቢሰራበት ደግሞ እኔ እንግዲህ እንደምታየው አጫጭር ናቸው እንትኖቹ፣ ትንሽ ረዘም ካሉ ማንዛዛሽ ምናምን ማአት comment
ሌላም አንድ ቪዲዮ እያየው ነበረ ስለ ገለቴ ያወራሽው፣ ስለ ገለቴ፣ ለገለቴ በነፃ ጥብቅና ቆማለሁ ብለሽ ነበር። በዚሁ አይነት ቪዲዮ።
ቆም ያለው እየቆምኩ ነው በነገር ላይ።
እውነትሽ ነው።
Of course።
ስለ እሱ ነገር ንገሪኝ። ምክንያቱም እንደዚህ በነፃ እሰራለሁ ያልሽበት ምክንያት ምንድን ነው?
አዎ፣ እኔ ምን መሰለ፣ ያኔ እሷ ገመዳን ማን የሚባለው ጋዜጠኛ ጠይቋት ቪዲዮ እንደተለቀቀ እኔ ማታ ላይ ቀን ላይ በጣም ጠዋት 1 ሰዓት ነው ቢሮ የምገባው። ቀን ላይ በጣም ረዥም ሰዓት ስለምሰራ ማታ 3 ሰዓት ላይ ምናምን እንትን የሚሉትን ነገሮች በንጋታው ነው የማየው። እና ጠዋት ለስፖርት ወደ 11 ሰዓት ላይ ስነሳ በዚህ በ gender በስርዓተ ጾታ ጉዳይ ከኔ ጋር የሚሰሩ ልጆች ናቸው ልከውልኝ፣ በጣም outrageous ነው፣ እስኪ ተመልከች ይሄንን ነገር ምን ትያለሽ ምናምን አሉኝ። እና ሳየው ማመን ነው ያቃተኝ። አንደኛ እንደምታውቀው አትሌት ገለቴ ቡርቃ በጣም የምንወዳት የምናከብራት ምልህ በቃ የሀገር ኩራት ናት። እንደነ መሰረት ደፋር፣ እንደነ ደራርቱ ቱሉ፣ እንደነ ጥሩነሽ በቃ ልዩ ማለት እንደ ሴትም ደግሞ በጣም ትልቅ ኩራታችን የሆኑ ሴቶች ናቸው። እና ያው life busy አድርጎን የት እንዳሉ አናውቅም። በዚህ አጋጣሚ ደግሞ ስትከሰት እኔ በጣም ነበር የደነገጥኩት እና አዳመጥኩት። ሳየው አካሄዱም ላይ የተወሰነ ክፍተት ያለ ስለመሰለኝ ለሌሎቹም እንደዚህ በጣም ተበድለናል ለሚሉት ሴቶች እንደማደርገው ነው። By the way አንዳንዱ በተለየ መልኩ የተረጎመው ሰው አለ። ከልቤ ነው በቃ አብሬያት እቆማለሁ ይህችን ልጅ ብዬ ምንድን ነው ማድረግ የምችይው በዚህ ጉዳይ ብለውም ነው የላኩልኝ ጓደኞቼ። ሰው ወዲያው ነው ጠዋት ላይ ቢሮ እንደደረስኩኝ ቪዲዮ ሰራሁበት፣ አብሬ ትቆማለሁ አልኩኝ። ከዛ በኋላ በዚህ ጉዳይ ላይ ያው ታውቃለህ መንግስትን ነው ድጋፍ ያርግልኝ ብላ በጣም frustrate ስታደርግ ብዙ የፍርድ ሂደቶች ካለፉ በኋላ አሁን የመጨረሻው ቤት ሊሸጥባት ሲል ነው ወደ ሚዲያ የወጣችው። እና በተለይም ደግሞ ጠቅላይ ሚኒስትራችን ዶክተር አብይ አህመድን ድረሱልኝም ስላለች ከተወሰነው ጊዜ ወደዚህ ጠበቋ ሆኖ እየሰራ ያለ አቶ ከድር ቡሎ የሚባል የስራ ባልደረባችን አለ። ከሱ ጋር አብሬ በዚህ ጉዳይ ላይ
ስለዚህ አሁን ጠበቃ ሆነሻል በነፃ?
በነፃ እየረዳኋት ነው ገለቴን። እኔ ይሄንን ደግሞ የማደርገው በደስታ ነው፣ በጣም በደስታ።
አይ ጥሩ ነው፣ ጥሩ ነው። ለእንደዚህ መደገፍም ከምትቆሚበት ለምታስቢው ዓላማ እንደዚህ ማገልገል ጥሩ ነው።
በነገር ላይ ደግሞ አሁን እሷ ገለቴ በጣም ታዋቂ ስለሆነች ጉዳዩን viral ስለወጣ ነው እንጂ በቀን ተቀን እንትን እኔ በነፃ እኔ አሁን ቢሮ የመጥተው የሚያማክሩኝ ሴቶች አሉ። በጣም ብዙ ነገር ነው እዚህ ሀገር በነገር ላይ የሚፈጠረው። አሁን 30 40 ዓመት ኖሮ አንዳንድ እናቶች ትዳር ውስጥ ወደ ፍቺ ሲመጣ ቤታቸው ላይ ተሽጦ አንዳንዶቹ ምንም የዛኑ ቀን ከባላቸው የተጣሉ ቀን ሲወጡ የታክሲ የሚያጡ እናቶች ሁሉ አሉ። እነሱ አሁን እኔ በ normally እንዳስፈላጊነቱ በነጻም እንደማማክር የምቆምበትም ሁኔታም እንዳለ ስለሚታወቅ እኔ ጋር ነው የሚመጡት። በነገር ላይ በጣም በቀን ውስጥ ሶስት አራት ሴት በነጻ የማማከር አገልግሎት እሰጣለሁ። ይሄ passion ኔ ነው። እኔ ሲጀመር በቃ በሴቶች ዙሪያ፣ በሴቶች መብቶች ዙሪያ የምችለውን አስተዋጽኦ ለማድረግ በቃ ትልቅ ነገር ገና ብዙ ነገር ደግሞ የምሰራ ሰው ነኝ። እኔ በነገር ላይ ገና አሁንም እያየሁት ያለ አሁን በተለይ በፍቺ ሂደት የሚያልፉበትን መከራ ምናምን እያየ እንዳለ ሰው ወደፊት ደግሞ ገና ብዙ የሚደገፉበትን ነገር እንደ ተቋም አድርጌ መስራት ህልምም ያለኝ ነኝ። እና የገለቴ ያው እሷ ትልቅ እንቁ የሆነች እህታችን ናት። በዛ ምክንያት viral ወጣ እንጂ ለሌሎቹም ሴቶች የምሰራ ነው። አሁንም የተበደሉ ሴቶች ካሉ በምችለው እኔም ቤተሰብ ኃላፊነት አለብኝ፣ ህይወት አለኝ። ግን ጎን ለጎን በተቻለኝ እምልህ እኔ ያገኘሁትን እድል ያላገኙ ሚሊየን ሴቶች አሉና አንድም ለእነሱ ድምጽ መሆን ያስፈልጋል። ሌላው ደግሞ በምትችለው መርዳት ያስፈልጋል። በጣም ብዙ የሚያሳዝኑ ሴቶች አሉ።
እንደ ጥብቅና ቅድም ስትይኝ እንደው ምናልባት የጥብቅና ስራ ፈታኙ ነገር ምንድን ነው?
አዎ፣ የጥብቅና ስራ ፈታኙ ነገር ምን መሰለ፣ እንትን መሆን አለ። አንደኛ ስራው አድካሚ ነው። Normally በጣም የሚያስጨንቅ ነው። የደንበኛ ለአንተ ጉዳዩን ከሰጠ በኋላ አንተ ነህ ስለዛ የምታስበው። አሸንፋለሁ ወይ አላሸንፍም ወይ እንዴት ነው የሚለው ነገር ራሱ በመሰረቱ ስራው አስጨናቂ ከሚባሉት ነው። በጣም ጊዜህንም ደግሞ ረዥም ጊዜ መስራትን የሚፈልግ ነው። ማለት ጥራት ያለው አገልግሎት ልስጥ ካልክ ዝም ብለህ እንደው ጠበቃ ነኝ ብለህ ራስን update የማታደርግ ምናምን ካልሆንክ በስተቀር ጥራት ያለው ጥሩ የጥብቅና አገልግሎት መስጠት ለሚፈልግ ሰው በጣም time consuming ነው፣ አድካሚ ነው። እና ፍትህ ስርዓቱ ደግሞ ተገማች ሲሆን ነው የተወሰነ የሚቀለው የጠበቃ ስራ። እና ፍትህ ስርዓት በተለይ ተገማች ካልሆነ ለደንበኛ በዚህ በዚህ ምክንያት ይሄ case ጠንካራ ነው ብለህ ከተቀበልክ በኋላ ወደ ፍርድ ቤት ሲሄድ ግን ያ ነገር ተገለባብጦ ሌላ ነገር የሚሆን ከሆነ የበለጠ በጣም አድካሚና ከባድ ያደርገዋል። ምክንያቱም ዞሮ ዞሮ success ህን የምትለካው በ client satisfaction ነው። በአንተ በደንበኞች ስኬት ነው የምትታየው አንተና ምን ያህል ነው case ኦችን የመርታት አቅሙም ነው በሚል የምትመዘነው። ከዛ አንጻር ጠበቃ በጣም satisfaction ኖሮት ተረጋግቶ እንዲሰራ የብዙ አካላት እንትን ይፈልጋል፣ positive አስተዋጽኦ።
አንቺ አሁን ቲክቶክ ላይም የህግ ግንዛቤ ስለምትሰጪ ወደ ቲክቶክ ስራ ልመልስሽና አሁን ስመለከት እንደዚህ ቲክቶክ ላይ የሆኑ ወጣት ጥንዶች ሆነው ፍቅረኛሞች ሆነው ቪዲዮ ይሰራሉ እና የሚሰሩት ቪዲዮ አንዳንድ ጊዜ እኔ ግራ ይገባኛል። እንደው ከመጣሽ አይቀር ትንሽ ሀሳብ እንድትሰጭበት ነው። እና ምንድን ነው እኛ ሀገር ውስጥ አሁን እያሳደረው ያለው ተጽዕኖ ይሄ? እንደው ምናልባት አንቺ እዛው ማህበራዊ ሚዲያው ላይ ስላለሽ በዚህ ዙሪያ ላይ እንደው ከመጣች ሀገር ይህን ጥያቄ ጠይቃት ብዬ ነው።
እሺ፣ ምንም ችግር የለም። እኔም እያስተዋልኩት ያለው ነው። ምንድን ነው ያው couple ኦች አሉ፣ ግን ምንድነው couple ኦች መኖራቸው ጥሩ ነው። By the way ምንድነው የተለያየ እድሜ ያለው ሰው ስለሆነ ያለው እዛ ለወጣቶቹ በተለይ ወደ ትዳር ለመግባት ለሚያስቡት ትዳር ውስጥም ላሉት በጎ ትምህርት የሚሰጥ ሊሆን ይችላል። ግን አሁን አቀራረቡን ስታየው በቃ really ትዳር እንደዛ ነው ወይ የሚያሰኝ ነው። ያ ደግሞ አሁን ለምሳሌ ሁሌ ሁሌ ፍቅር እንዳለ፣ ሁሌ ባል ስጦታ ሲሰጥ፣ ሁሌ ሚስት ደግሞ ስታበስል፣ ሁሌ ሚስት ተቀባብታ በሜካፕ ሁሌ አምሮባት አይነት ነው የምታየው። ያ ነገር የተወሰኑትን comment ኦቹን ካየ በነዛ couple ኦች ስር post ኦች ስር ገብተህ በቃ አንዳንዶቹ ወይኔ ምን አለበት የኔም ባል እንዲህ ቢሆን ምናምን የሚሉ አሉ። ያላገቡት ደግሞ ምን አለ እንደዚህ አይነት ባል ለእኔም ብትሰጠኝ ምናምን የሚሉ አሉ። ገብቷል። በጣም የተጋነነና unrealistic የሆነ ነገር የማሳየት ማለት ትዳር ያው አንተም እኔም የምናውቀው ነው እና በጣም ጥሩ ተቋም ነው by the way ትዳር። ይሄ በጣም መጥፎ ሆኖ የሚሳለውም ነገር ተገቢ አይደለም። ግን የዛኑም ያህል ደግሞ እዚህ ቲክቶክ ላይ በብዛት ባሉ couple ኦች በሚገለጸው መልኩ ሁሌ በአበባና በስጦታ ያሸበረቀም አይደለም። ይሄ ወንድ የሚባለው ፍጡር ራሱ ብዙ ፈተና ያለበት ነው። ከውጭ ተበሳጭቶ ሊመጣ ይችላል። ብዙ ፈተና ብዙ ነገር አለ ታውቃለህ። እና ሁሌ ሲመጣ ደስተኛ ሆኖ ሁሌ ስጦታ ይዞ እንደሚመጣ፣ ሁሌ ከእሷ ጋር መደነስ፣ ሁሌ እንደዛ አይነት ነገር ወጣቶቻችን ለትዳር ያላቸውን expectation ያዛባል። ማዛባት ብቻ ሳይሆን ያ ትዳርን expect የሚያደርጉት ምንም ችግር የሌለበት አሁን ለምሳሌ
Reality ው ላይ ሲያገኙት ያ አይደለም።
አዎ፣ እንደገናም ደግሞ ትዳር ውስጥ ያሉት የራሳቸው ትዳር ያላቸው አሁን ሁሌ እነዚህን የሚከታተሉቱ satisfaction እያጡ እንደሚሄዱ፣ ባላቸው ባል ሚስት ደስታቸውን እያጡ እንደሚሄዱ መገመት ትችላለህ።
ስለዚህ ለባለትዳሩም ገና ለሚጋባውም አሉታዊ ተጽዕኖ ነው ያለው ይሄ።
Definitely በጣም አለው። ለእንትን ማድረግ አለባቸው፣ balance አድርገው ሲጣሉም መታየት አለበት። አሁን አንዳንዶቹ አይተህ ከሆነ የት ሄደው ነው በቃ አንደኛው couple ይጠፋና የት ሄደው ነው በቃ ተለያዩ ተለያዩ ተብሎ ተጩሆ ተጩሆ እነሱም መልስ አይሰጡም ከስር። በቃ ሰው በጣም ነው የሚያሳዝነው። የኢትዮጵያ ሕዝብ በቃ ተለፋቱ ማለት ነው ወይ ጥሏት ሄዶ ነው ይባላል። ምንም መልስም አትሰጥም፣ እሱም አይሰጥም። ረዥም ጊዜ ቆይቶ ከዛ ደግሞ አሉ እኮ አብረው ናቸው ምናምን ሲባል ታያለህ። ቢያንስ እንኳን ተጋጭተውም ከሆነ ግጭቱ ታውቆ አንዴ ወደ ሚዲያ ከመጣህና አስተማሪ ከሆንክ በጎ ነገሩን ብቻ ሳይሆን balance አድርገህ ማሳየት ይፈልጋል። እና አሁን የውጭ ሀገሮቹን አንዳንዴ አያለው፣ እስኪ ሌላ ቦታ እንዴት ነው እንትን የሚለው ስትል really ያለውን እንትን ነው የሚያሳዩት። የባሏ እናት መጥታ ስትጣላ፣ የባሏ እናት ባልየውን ሚስትህን ተው ስትል እምቢ ሲል እንዴት እንደ balance እንደሚያደርገው፣ ሲጣሉ ኤጭ ሲላት እሷ እንዴት manage እንደምታደርገው ገብተዋል። እሱ ተበሳጭቶ ሲመጣ እሷ ምን ማድረግ እንዳለባት፣ ደግሞ ልጅም ሁሌ ንጹሕ ሆኖ ሁሌ እንደዛ በተስተካከለ ሁኔታ አይደለም። ልጆቻችንንም አንዳንዴ ካካ ሊሉብክ ይችላሉ፣ ወተቱ ሊገለበጥብህ ይችላል፣ ሊቧጭርህ ይችላል። ያው ልጅ ስናሳድግ መጥፎም ነገር አለው፣ ጥሩም ነገር አለው። ግን totally generally ስታየው ደግሞ ጥሩ ደስ የሚል የተባረከ ተቋም ነው። እግዚአብሔር መልካም ሰው ደግሞ ከሰጠህና በተለይ ትዳር ውስጥ ያሉትን ሰዎች በጣም negatively influence ያደርጋል ይሄ ነገር ሲያሳዩ ትዳርን በቃ balance አድርጎ ፈተናዎቹንም ተግዳሮቶቹንም፣ ተግዳሮቶቹ እንዴት ነው የሚፈተኑት የሚለውንም፣ ወንድ ደግሞ ወንድ ሁሌ ልክ በቃ የተለየ ዓለም ላይ የሚኖርና የማይፈተን፣ ሁሌ ተደስቶ እንደሚመጣ፣ ሁሌ ኪሱ ውስጥ ገንዘብ ያለ፣ ሁሌ ስጦታ የሚሰጥ አይነት አድርገህ እንደዛ የለም። እንደዛ አይነት ባልም ወንድም ሊኖር አይችልም።
ስለዚህ ቲክቶክ ላይ የሚሰሩ ጥንዶች ማስተካከል አለባቸው።
ውይ በጣም፣ ማለት ለትውልዱ ማሰብ ያስፈልጋል።
እየሰማችሁ ነው ጥንዶች፣ እንግዲህ የሀገሪቱን ነባራዊ ሁኔታና ያለውን ተጨባጭ ሁኔታ ቢያሳዩ ጥሩ ነው።
አዎ፣ balance አድርጉ። ይሄ የምታሳዩት ነገር ብዙ ባልና ሚስት የሚያደባብር ነው። ቀልድ ይመስለናል። የሚገርም እዚህ ቲክቶክ ላይ ያለው ነገር በተጨባጭ አንዳንድ ችግር ሲያመጣ እኔ ከደንበኞች ያለው አሁን አንዳንዴ በእምነት እዛ ላይ የሚደረገው ይሄ መበሻሸቅ፣ የእምነት ንጽጽሩ፣ ድሮ ችግር ያልነበረ የእምነት ልዩነት ሁሉ የፍቺ መንስኤ ምናምን ሲሆን ሁሉ እናያለን። መስተካከል
መስተካከል አለበት። አዎ። እንደው ከመጣሽ አይቀር አንድ ጥያቄ ማንሳት እፈልጋለሁ አንቺ ጋር፣ በተለይ ይሄ አንቺ ፌሚኒዝም ጋር ትሰሪያለሽ አይደል?
እሺ።
በዚህ በፌሚኒዝም ላይ፣ ፌሚኒዝም እና ይሄ ጽንሰ ሀሳብ እንደው ይሄ አጀንዳ ምንድን ነው? ወንድና ሴትን የሚያጣላ ነው ወይ? ይህ ስለ ሴቶች ማቀንቀን፣ ይሄ አጀንዳው ጽንሰ ሀሳቡ ምንድን ነው? ይሄ እውነትና ወንድና ሴትን የሚያጠላላ ነው? የሚያናንቅ ነው?
አይደለም።
ምንድን ነው ነገሩ?
እንግዲህ ምን መሰለ፣ አሁን ይሄ እንግዲህ በነገር ላይ መጀመሪያ ከአሁን ከሁለተኛ ዓለም ጦርነት በኋላ የሰዎች ሰብአዊ መብት መከበር አለበት ተብሎ ዓለም አቀፍ ውሳኔ ላይ ሲደረስ መጀመሪያ የወጣው እንደምታውቀው 1948 ላይ ዓለም አቀፍ የሰብአዊ መብቶች ቃል ኪዳን የሚባል ነው። በዛ ቃል ኪዳን የሴትና የወንድ የሚባል መብት አልነበረም። በነገር ላይ ሰዎች የመናገር መብት አላቸው፣ የመደራጀት፣ የመኖር ወዘተ ነው የሚለው። እንደዛ አልነበረም። ከዛ በኋላም በ1966 የወጡ አሉ Bill of Rights የሚባሉ በሲቪልና ፖለቲካና በማህበራዊና በኢኮኖሚ። እነዛም ስምምነቶች በሴትና በወንድ መካከል ልዩነት አልፈጠሩም። ለወንድ የተገለጸው ለሴትም ያገለግላል ተብሎ ነበር እና ከዛ በኋላ ነው ሲታይ አሁን ዓለም በነበረበት ሁኔታ፣ ሴቶች በነበሩበት status ሁሉም ሰዎች እኩል ናቸው ብትልም ግን practically እኩል አልነበሩም ነው። ለምሳሌ ወንድ መማር ከፈለገ ይማራል፣ ቤት መሆን ከፈለገ ይሆናል። ሴቷ ግን በተቻለ መጠን ቤት እንድትሆን ነው። የመማር እድል እንኳን ቢሰጣት የቤቱ ስራ በመስራት፣ ቀድሞ በመዳር፣ በመገረዝ፣ በጠለፋ ከወንዱ እኩል የማትሆንበት፣ ወጥታ መስራት የማትችልበት ነገር ስለነበረ እኩል ናችሁ ስላልክ ብቻ በእነኚህ ሰብአዊ መብት ስምምነቶች ሴቶችን እኩል ተጠቃሚ ማድረግ እንደማይቻል ግንዛቤ ተወስዶበት ነው። ከዛ በኋላ ከ2 10 ዓመት በኋላ ነው ራሱ ይሄ የ1979 አሁን ሴቶች ላይ ያለ መድሎ ለማስወገድ የተደረገው ስምምነቱ። ምን ልልህ ነው፣ አስቀድሞ የነበረው ነገር የሰዎች መብት ነው። በኋላ ግን የሰዎች መብት ብለህ የሴቶችንም መብት እኩል፣ የአካል ጉዳተኞቹንም እኩል ማስከበር ስላልተቻለ ሴቶችን ተፈጥሯቸውን ባገናዘበ መልኩ መብት የሚሰጡ፣ ጥበቃ የሚሰጡ ስምምነቶች መጡ ማለት ነው። ያ ዓላማው ግን ምንድን ነው? ሴቶችም ወንዶችም እኩል እድል፣ እኩልነት አይደለም በነገር ላይ፣ እኩል እድል ሰጥታቸው ጥሩ ማህበረሰብ እንዲፈጠር ነው። በነገር ላይ ፌሚኒዝም የሚባለው ይሄ የስርዓተ ጾታ እኩልነትና ርትዕ ዓላማው ሁሉንም ማህበረሰብ ክፍል access ማለት ሁሉም ማህበረሰብ ተጠቃሚ የሚሆንበት ዘላቂነት ያለው የሚለማ ማህበረሰብ መፍጠር ነው። አሁን በዚህ ትግል ሂደት ዋነኛ ተጠቃሾቹ ስካንዲኔቪያን ሀገራት ናቸው። እነዛ ሀገራት ለሴቶች እኩልነት ተጠቃሽ የሚሆኑት ለምንድን ነው? ለምሳሌ በህይወታቸው ላይ በሀገሪቱ GDP ላይ ያመጣው ነገር አለ። ሴቶች አሁን በዚህ ሀገር 52% ናቸው እና ዋነኛ ደግሞ ኢትዮጵያ ያላት የሰው ኃይል ነው እንላለን። ስለዚህ 52 percent ኡን የበለጠ ብትጠቀምበት የበለጠ የሀገር እድገት ያመጣል። ይሄንን ደግሞ ባረጋገጡ ሀገራትም ደግሞ ቤተሰብ እንኳን የተማረች ሴት፣ መማር ማለት የግድ ሄዶ እንትን ሳይሆን ንቃት ያላት፣ መብቷ የተከበረ፣ ያልተደፈረች፣ ያልተጠለፈች፣ ያለ እድሜ ጋብቻ ውስጥ ያላለፈች ስትሆን ለልጆችም ለባልም በጣም ጥሩ ነገር መሆኑን ከግንዛቤ በመክተት ነው። እና ዋነኛው ዓላማው ሴትን ብቻ ተጠቃሚ፣ ይሄ ዓለም የሴትም የወንድም ነው። ሁለቱንም በጣም advanced በሆነ፣ ሁለቱንም እኩል እድል በሚሰጥ መልኩ ለማኖር ነው by the way። እና እኩልነትም አይደለም፣ የሴቶች እኩልነት አይደለም ጥያቄው፣ የሴቶች እኩል እድል ነው። ለምሳሌ ሴት አሁን ሴትም ወንድም ምግብ አሁን ብዙ ጊዜ ችግሩ ምን መሰለህ፣ መበሻሸቂያ ይሄ ተራ አጀንዳ ይሆናል። አንዳንዴ አሁን ፌስቡክ ላይ የሆነች ፖለቲከኛ ስትሾም በቃ ስለዚህ ዛሬ ወጥ ይሰራታል ባሌ፣ እኔ አልሰራም ምናምን የሚሉ ሴቶች አሉ በ meme።
ፌሚኒስት ናት።
ያ ግን አይደለም። የፌሚኒዝምም የ gender equality ም እንቅስቃሴ ዓላማው ምንድን ነው? እኩል እድል ስጣት ነው። 7 ዓመት ላይ ልጅ ትምህርት ቤት የሚሄድ ከሆነ ሴቷም ወንዱም ይሄዱ። 18 ዓመት የእድሜ የጋብቻ እድሜ መነሻ ከሆነ ሁለቱም ያ ይደረግና ከዛ በኋላ ግን ወጥ መስራት ነው የምፈልገው፣ ቤት ሆኜ ልጆቼን ነው መንከባከብ የምፈልገው ካለች ምርጫዋ ከሆነ መብቷ ነው እንጂ በተለየ ሁኔታ የወንድን ነጥቀህ ለሴት መስጠት አይደለም። እና እኩል አይደለም።
አይ ወንዱም ወጥ ይስራ አይደለም አይደል?
ግን ሴቷ ወጥ ስትሰራ የአንቺ ኃላፊነትና ሚና ወጥ መስራት ነው መባል የለባትም። እንደ ወንዱ
እሷ ወጥ ሲሰራ፣ እሷ ወጥ ስትሰራ እሱ አልጋ ያንጥፍ።
ራሱ በሚፈልገው መልኩ እያመቻቸው ነው አጀንዳውን።
ዛሬ ደግሞ አልጋ ካነጠፈች እሱ ወጥ ይስራ።
አዎ፣ ዋናው ነገር ምንድን ነው? በመግባባት እኩል እድል ሰጥተሃት መምረጥ ነው እንጂ ወንድ አደባባይ ወጥቶ ይኖር፣ ሴቷ እቤት ውስጥ መሆን አለባት፣ ለፖለቲካ አመራርነት አትበቃም ምናምን አትበል። እኩል እድል ስጣትና ከዛ በኋላ ሴቷም ልትቀድም ትችላለች።
አይ ይሄ ፌሚኒዝም ትንሽ ሴቶች ባል እንዲሆኑ አድርገው የሚያስቡ አሉ።
ገብቶኛል። መሰለህ፣ አንደኛ ብዙ አይነት
በቃ ማለት ከፍ ብለው ሴቶች ከዚህ በኋላ እንደዚህ አይነት ነገር አመለካከት አለ።
አይ አትፍራ አትፍራ። ምን መሰለህ፣ ብዙ አይነት የፌሚኒዝም እንቅስቃሴ አይነቶች አሉ። በነገር radical የሆኑ አሉ። አሁን በኢትዮጵያ ያለው ምን አይነት ፌሚኒዝም አይነት ነው የሚለው በአንድ ጎንደር ዩኒቨርሲቲ ተመራማሪዎች ተሰርቶ ጥናት አንብቤ ያለውን ሊበራል የሚባል ነው። ማለት አሁን ያለው ባህል ውስጥ የሴቶችን የተሻለ ተጠቃሚነት ለመፍጠር የተወሰነ እንትኖችን adjustment ኦችን የሚጠይቅ ነው እንጂ ስር ነቀል የሆነ ነገር እንትን የሚያደርግ አይደለም። ግን ቤቱን ለወንድም ለሴትም እንጠቀመው ነው። ግን ምን አለ መሰለ፣ misconception አሉ። አንዳንዱ ሆን ተብሎ የሚፈጠሩ የተሳሳቱ ግንዛቤዎች ናቸው። ሆን ብሎ ፌሚኒዝም ማለት ተመሳሳይ ጾታ ጋብቻ የሚያመጣብን ነው፣ ጸረ ትዳር ናቸው። እኔ አሁን የሚገርም
ትንሽ እንትን የልብ ልብ ይሰጣል ለሴቶች።
እሱ ጥሩ ነው። ለሴትም ወንድም የልብ ልብ መሰጠት አለበት። ሞራልን ከፍ ማድረግ ጥሩ ነው።
እንደሱ ቢሆን ጥሩ ነው። እንደዚህ ቢስተካከል ጥሩ ነው።
ግን አሁን የሚታየው፣ አሁን ቲክቶክ ላይ አንዳንድ የሚታየው ነገር፣ አሁን ስለ ፌሚኒዝም፣ ስለ gender equality የሚያወሩ ሴቶች ላይ የምታየው የጥላቻና ይሄ በተለይ artificial intelligence ን እየተጠቀሙ የሚሰሩት መአት ነገር ስታይ ጾታ ደግሞ መጠላላት እየገባን ነው እንደሚያስብል ነገር አለው። ምን መሰለህ፣ ብዙ ጊዜ ደግሞ እነኛ አሁን gender equality፣ feminism ላይ የሚንቀሳቀሱ ልጆች ከሌሎች ሴቶች የተሻለ እንትን አላቸው፣ የማንበብ ብዙም የመማርም ነገርም ስላላቸው ነው። ከዚህም አንጻር ነው እና ሴትና ወንድን የሚያጠላላ አጀንዳ የለውም። ሲጀመር በሴቶች እኩል እድል የማግኘት ትግል ሂደት ወንዶች በጣም አጋር ናቸው። By the way አጋር ናቸው። በትግሉ ሂደት አምነውበት አብሮ መስራት ያለባቸው ነው። እየሰሩም ነው። ከዚህም በላይ መስራት አለባቸው እና ወንዱን እዛ ጋር corner አድርገህ እሱ ልነጠቅ ነው ምናምን እያለ threat እንደሆነ ያገኘውን ድንጋይ ሁሉ ትግሉ ላይ እየወረወረ የሚመጣም ነገርም የለም እና misconception ስላለ ነው እንጂ ወንድን ወደ ታች የማድረግ ሴትን ወደ ላይ የማድረግ አይደለም። ዞሮ ዞሮ እንደዛ ካረግን እኮ ደግሞ ተመልሰን የወንዶች ደግሞ የመብት እንቅስቃሴ Maleism ደግሞ መቼም አንተ ነው የምትጀምረው።
ደግሞ እንደገና ምን እንበለው ፌሚኒዝም maleism እንበለው። ታዲያ አንተ እንደ maleism አቀንቃኝ ነው መሆን።
አዎ እና እንትን ነው።
የእናቶች ጉዳይ፣ የእናቶች እኮ ቀን ሲከበር የወንዶች ቀን ይከበር፣ የአባቶች ቀን
አለ። December ውስጥ ይመስለኛል የወንዶች ቀን ይከበራል። በነገር ላይ አሁን ችግሩ ምን መሰለ፣ ወንዶች የራሳቸውን በዓል አስታውሰው አያከብሩም። የሴቶች March 8 ሲከበር ነው ኡኡ የሚሉት።
አይ እናከብራለን። ከዚህ በኋላ እናከብራለን።
አለ። December 19 ኧረ please።
አይደል ወንዶች እናከብራለን።
አለ፣ የወንዶች ቀን አለ። ዓለም አቀፍ የወንዶች ቀን አለ።
አለ።
አሁን ወንዶች ይሄን ቀን አስታውሳችሁ ማክበር ትታችሁ March 8 ላይ ኡኡ የምትሉት ነገር ልክ አይደለም።
ችግር የለም። አሁን እንደዚህ መፈክር ይዘን እንወጣለን። አብዮቱ አንጠባረቀ እያ አይ ከመጣሽ ቀር ደግሞ ስለ ሴት ስላልሽኝ አንድ የህግ ሎጎ አለ፣ የፍትህ ሎጎ። እስኪ በኋላ በ editing የሚስተካከል ከሆነ እኔ እስኪ አሁን እስኪ አንድ ፎቶግራፍ ላሳይሽ። ይሄ ፎቶግራፍ አሁን እኔ አንድ ጥያቄ አለኝ። መቼም ከመጣሽ እንግዲህ የህግ ባለሙያ ስለሆንሽ ልጠይቅሽ ብዬ ነው።
እሺ።
ፍትህ ለምን አይኗ ተሸፈነ? እንደገና ለምን ሴት ሆነች የሚል ጥያቄዎች አሉ። እስኪ እኔ ማወቅ እፈልጋለሁ እና እሱን መልሽ ስጪበት።
ምንድን ነው ጥሩ ጥያቄ ነው። ያው ሁሉም ሰው ማወቅ ያለበት እቺ አሁን ፍርድ ቤት ስትሄዱ በተለያየ ቦታ የምታዩዋት ሴት አይኗ የተጋረደ ሚዛን ያለበት ጎራዴ የያዘች አለች።
ይዛ
እሷ ሴት እነዚህ ነገሮቿ ጌጣጌጦቿ ሳይሆን ትልቅ የሆነ ትርጉም ያላቸው ናቸው።
ሴት ናት።
አንደኛ ሴት ለምን ሆነች የሚለው ነገር በተለያዩ ጸሐፍት የተለያየ ትርጉም ነው የሚሰጠው። ግን አብዛኛው የሚያስማማው በግሪክ፣ በግብጽ እና ደግሞ በ Roman Empire ጊዜ ፍትህ የሴት ፍትህን በሴት አማልክት የመግለጽ goddess of justice የምትባል ጁሊየስ የምትባል ሴት ምስል ነው እና ከዛ ጊዜ ጀምሮ ፍትህን በዛ በሴት በአማልክት መልክ የመግለጹ እንትን እንዲሁ በጊዜ በታሪክ የመጣ ነው ተብሎ ነው የሚወሰደው። አይኗ ለምን ተሸፈነ የሚለው ነገር ግን ትልቅ ትርጉም የሚሰጥ ነው። አይኗ የተሸፈነበት ምክንያት ፍትህ በፍርድ ቤትም በጠበቃም በማንኛውም ሴክተር ውስጥ ባለ ሰው በሚካሄድበት ሰዓት፣ የ justice process በሚካሄድበት ሰዓት ያ ሂደት ለሰዎች የተለያየ ማንነት በቃ ማየት የለበትም። ሰዎች በጾታ፣ በብሔር፣ በኢኮኖሚ status፣ በመልክ፣ በማንኛውም ልዩነት ምክንያት ከፍ ወይም ዝቅ መደረግ የለባቸውም። ሚዛኑ ምንድን ነው? Balance ነው። በቃ ፍትህ ማለት እኩል ማስቀመጥ። እኩል ስትል ያው ሰዎች የተለያየ multiple identities ነው ያላቸው። ያው አንተ ጋዜጠኛ ነህ፣ እኔ ጠበቃ ነኝ፣ አንተ somebody እንደዚህ። በእነኛ ልዩነቶቻቸው ምንም አይነት መድሎ ሳይደረግ ለእነኛ ልዩነቶቻቸው blind ሆነክ እኩል ሚዛን ላይ አስቀምጠህ፣ እኩል ሚዛን ላይ ማስቀመጥ ማለት due process of law የሚባለው ነው። ምንድን ነው? ስትወስን ሁለቱንም ግራ ቀኙንም እኩል ማዳመጥ፣ እኩል የመደመጥ እድል የመስጠት፣ እኩል ማስረጃቸውን የመመዘን፣ በፍርድ ትንታኔ ያንን የማካተት ነገርን ይፈልጋል ማለት ነው። ይሄ ጎራዴው ያው ፍትህ ነው። በጣም powerful ነው እምልህ። ፍትህ ሲባል አሁን የፍርድ ቤቱን ውሳኔ ለምሳሌ ይቀጣል፣ በጣም ይቀጣል።
ይቀጣል።
በጣም powerful ነው እምልህ። አንድ ነገር ወደ ፍርድ ቤት ከሄደ በኋላ ያው win win የሆነ ውጤት አይኖርም። አንዱ ያሸንፋል፣ አንዱ ይሸነፋል። ከዛም በተጨማሪ ደግሞ የተሰጠው ውሳኔ በ justice ሂደት የሚደረስበት ውሳኔ by hook or crook ይፈጸማል። ታስረህም ቢሆን ንብረትህ ተሽጦም ቢሆን። ስለዚህ ፍትህ ጎራዴም አላት ማለት ነው። እነኚህን fundamental የሆነ የፍትህ መርሆች የያዘ ነገር ነው። ዝም ብላ ስላማረባት አይደለም እንደዛ ሆና የምትታየው።
መሸፈኗም ደግሞ አየህ፣ አይን እኮ ይሄ ልጅ ግን
አዎ፣ ማየት የለብህም። በቃ you have to be blind to individual difference ለማለት ነው።
ሰው ስታይ ተበድሎ ሊሆን ይችላል። አይን እኮ መጥፎ ነው።
Yeah, even አሁን ይሄ ሚዲያ ለምሳሌ አሁን እሱንም ይጨምራል። አሁን አንዳንዴ በሚዲያ ጫና ፍትህ እንዳይዛባንም ይላል ማለት ነው።
አይሰማም።
Whosoever he is እዚህ ጋር ተበድያለሁ ብሎ ቢያለቅስ፣ እዛ ጋር ደግሞ ቢደሰት፣ ምን ቢል፣ ያን ነገር ሳታይ ሚዛን የቀረበልህን fact ና evidence ብቻ መዝነክ መወሰን ነው ያለብህ። ለልዩነቶች ለማናቸውም ነገሮች እውር በቃ blind መሆን አለብህ።
በጣም አሪፍ አሪፍ ማብራሪያ የሰጠሽን። በጣም ብዙ ጥያቄዎች ነበሩ፣ ግን ይበቃኛል ለዛሬ በእውነት።
እሺ፣ በጣም
በቀጣይ እንደው ምን ታስቢያለሽ? በቀጣይ ያሉትን ምን መስራት ነው የምትፈልጊው? እንዴት ነው መቀጠል የምትፈልጊው ያለውን የወደፊትሽን ስራ።
እሺ፣ በጣም አመሰግናለሁ መሴ። እንግዲህ እንዳልኩ ከአሁን በዚህ ስራ አጋጣሚ እያየሁ ያለሁት በጣም ብዙ አይነት ችግሮች አሉ። በተለይ ትዳር ዙሪያ ብዙ መድረስ ያለብን ስለ አሁን ቢደረስላቸው በኢኮኖሚ፣ በስነ ልቦና የህግ ድጋፍ ቢያገኙ ሊተርፉ የሚችሉ እየተንገዳገዱ ያሉ ትዳሮች እንዳሉ አያለው እና በእነኛ ነገሮች ላይ መስራት እፈልጋለሁ። ከዛም ባሻገር ደግሞ የግድ ሆኖ የሚፈርሱ ሲሆኑ ደግሞ አሁን አንዳንድ ሴቶች ለምሳሌ ይጽፉልኛል። በቃ ቤተሰብ የለኝም፣ እኔ ከክፍለ ሀገር ነው ያመጣኝ እና በጣም ጠጥቶ ነው የሚመጣው። ጠጥቶ በመጣ ሰዓት ሁሌ እንደሚገለኝ ይነግረኛል። ከሚመታኝም ሁኔታ አንጻር አሁን እንደሚገለኝ እርግጠኛ ነኝ፣ ግን መሄጃ የለኝም ይሉኛል። በጣም ብዙ የሚያሳዝኑ ነገሮች ነው የምሰማው እኔ። አንዳንዶቹም ደግሞ ከተፋቱም በኋላ ደግሞ የሚፈጥረውን ጫና መቋቋም አቅቷቸው በየመንገዱ የሚያለቅሱ እህቶች ያሉ እኔ ጋር። እኔ አሁን እንደ አንዳንዴ therapy ም አይነት ነገር ነው የምሰራው። በቃ ብዙም ንባብም ስላለኝ documentary ቪዲዮዎች ራሴንም update የማድረግ በተቻለም full fledged የሆነ እውቀት እንዲኖረኝም ጥረት ስለማድረግ በጣም ነው የማዳምጣቸው። በተቻለ ሞራላቸውን መልሼ ለመገንባትም እንትን እላለሁ እና ደውለውልኝ ከስንት ዓመት በኋላ አንቺን አናግረን ከሄድን በኋላ እፋ ያለን የሆነ ነገር ቀለለን የሚሉኝ እንትኖች አሉ፣ እህቶች፣ እናቶች፣ ወንዶችም። እና አንዳንዶቹ ደግሞ ምንም በማያውቁበት ሁኔታ ብዙ ዓመት የኖሩበት ትዳር ንብረታቸው ተሽጦ፣ ንብረቱ ወደ ሌላ ሰው ተላልፎ፣ ወደ እናት ተላልፎ፣ ወደ ወንድም ተላልፎ ሚሊዮነር የሆነ ትዳር ውስጥ የነበሩ እናቶች የታክሲ አጥተው የሚመጡበት ሁኔታ አለ እኔ ጋር ሲመጡ። እና ይሄንን ነገር በደንብ አድርጌ በሲቪክ ድርጅት አድርጌ እንደዚህ ትዳር ላይ ትዳር ምንድነው አሁን ሚዲያውም እየፈጠረ ያለው ተጽዕኖ ቀላል አይደለም። በአንድ በኩል ትዳር ተጋኖ የተለየ ያው ቅድም እንዳልነው በቲክቶክ የተለየ heaven ሆኖ ተስሏል። በሌላ በኩል ደግሞ ትዳርን የሚያጥላሉ፣ single mom single dad መሆንን praise የሚያደርጉ፣ ገና ገብተው ሳይኖሩበትም በጣም የሚያንቋሽሹም ደግሞ አሉ። ሚዲያው ያው ዞሮ ዞሮ የሰዎችን perception ስለ ትዳር ያለውን ግንዛቤ በዚህም በዚህም ጽንፍ shape እያደረገው እንደ ማህበረሰብ ነጋችንን አንዳንዴ አደጋ ውስጥ እየከተተው ስለሆነ የተለያየ ዘርፈ ብዙ ስራ in a way ምንድን ነው ሴቶችን መርዳትና ለሴቶች መስራት ላይ ያለኝን passion ኔን ህልሜን እውን ስለሚያደርግልኝ እንትን እላለሁ። ከዛም በተጨማሪ የተለያዩ ሰዎችንም ድጋፍም ቢገኝ ወደፊት መስራት የምፈልገው በ Legal Eagles የጥብቅና አገልግሎት ድርጅታችን በአመት ወይ በወር ይህንን ያህል ነጻ የጥብቅና አገልግሎት ለዚህ ያህል ሴቶች፣ ለዚህ ያህል ወንዶች ብለን መስራት እንፈልጋለን። ማለት ከገንዘብ ባለፈ ብዙ አስተዋጽኦ ማድረግ የምችል ነው ብዬ አስባለሁ ለማህበረሰቡና ያንን ነገር አደርጋለሁ። ጀምሬ ደግሞ እንደምመጣ አንተ ጋር
ያን ጊዜ ደግሞ እናደርጋለን።
አዎ።
እንደው ምናልባት ከባለቤትሽ ጋር በተገናኘ አንቺ ሁለታችሁም ጠበቃዎች ናችሁ። ስለዚህ ተመሳሳይ case ይዛችሁ ታውቃላችሁ? ለምሳሌ አንቺ የከሳሽ እሱ የተከሳሽ።
እንደዛ ያጋጥመናል። አሁን ቅርብ ጊዜም ራሱ ባልየው እሱን አናግሮት በአጋጣሚ ደግሞ እሷ ስትደውልልኝ ከዛ በኋላ ነው በቃ እኔ case ኡን ልይዝ ካልኩኝ በኋላ ፍቺ የጋብቻ ሰርተፊኬቱን ስታመጣልኝ ያው እሱ litigation አሁን ባለው ሁኔታ ሲጀመር አንድ ላይ ሆነን ነው የምንሰራው። አንድ ሆነን ነው የምንቆመው።
አንድ ተቋም አቋቁማችሁ።
Firm ነን። ከዚህም በፊት ግን እንደዚህ አይነት ሁኔታዎች አጋጥመውን ያውቃሉ። ለምሳሌ በሌላ connection ለሱ የደወለ ባል ከዛ ደግሞ ሚስትየዋ እኔን contact አድርጋኝ ማለት ነው። እና አንይዝም እንደዛ አይነት ሁኔታ፣ ከሳሽና ተከሳሽ ሆነን አንቆምም ማለት።
ይህንን እንደ ሁለታችሁ ሽማግሌ ናችሁ ብትጨርሱ ነው የሚሻለው።
Reality ውን ነው እኛ በአንድ በኩል ያለን interest ነው represent ማድረግ አለብን ብለን የምናስበው። አሁን እኔ የሚስት እሱ የባል ሆኖ ይሄ ነው የማይመስል ነገር ነው አለ አይደለ? ዞሮ ዞሮ ይሄ ቤተሰባዊ እንትኑ ተጽዕኖ ያመጣል።
ያመጣል።
Conflict of interest ም ልትለው ትችላለህ። እንዲህ የሚከለክል ህግም ባይኖርም does make sense እና በቃ አንድኛውን ወገን ይዘን የምንቀጥልበት ሁኔታ ነው እንጂ የሚሆነው እኔ እዚህ ጋር ሆኜ እሱ እዛ ጋር አይሆንም። አምልህ ማስመሰል ይቻላል፣ ግን actually እንትን አይሆንም። ለሰውየውም እንዴ ይህ ነው ምን ድራማ እየሰራ ሁሉ ሊመስለው ይችላል።
ይከብዳል።
አዎ፣ ይከብዳል።
Nice, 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 nice. ተመልካቾቻችን፣ እንግዲህ ከጠበቃ ሰብለ ጋር የነበረ ቆይታ ይመስል ነበረ። በጣም ብዙ ቁም ነገሮች እንደጨበጣችሁ ተስፋ አደርጋለሁ። ጠበቃ ሰብለን በክብር ሸኙልኝ፣ በክብር ሸኙልኝ። Wow።
እሺ፣
በጣም ነው የማመሰግነው። በጣም አሪፍ ቆይታ ነበረን። Thank you very much.
በጣም አመሰግናለሁ።